ግን በ3 ቀን ፍቅር ይዞት ነው ማማዬ ራሷ ይታመምብኛል፣ ትጨነቅብኛለች ምናምን። በፊትም እኮ ቤተሰብ ሲጀመር እንዳልክ ከሄሉ ጋር የነበረው በማስመሰል እኮ ነው። ምንም አይነት የፍቅር ስሜት የለውም ለሄሉ ማለት ነው። ምንም አይነት በየቪዲዮ ውስጥ እኮ ይናገራል። Normal ጓደኛሽ እሆናለሁ እያለ ለእኛ እኮ ሳይገባን ቀርቶ እንጂ ሄሉዬ ናት በጣም የወደደችው፣ በጣም ያፈቀረችው፣ የዋህ ስለሆነች የፍቅር ልብ ስላላት ቦታ ልቧን ከፈተችለት እንጂ እንዳልክ ጋ እኮ በፊትም ከሄሉ ጋር የሚሰራቸው ቪዲዮዎች በጠቅላላ ማለት ነው የማስመሰል ነው። የሆነ ሰዓት እንደውም መለያየት አለብን ስትለው ሄሉ ጋር የሚታየው ስሜትና እንዳልክ ጋር የሚታየው ስሜት ይለያያል። እኔ እንደውም ቪዲዮ ሰርቼበታለሁ። እውነት ወንድና ሴት አንድ አይደለም ብያለሁ። ምክንያቱም እሷ ጋር ፊቷ ላይ የሚታየው ስሜት የማዘን፣ የመሰበር፣ በቃ መለያየት ሳትፈልግ መለያየትን የመረጠች አይነት ሴት ሆና ነበር የሚታየው። እንዳልክ ጋር ስታዩት ግን ምንም normal ነበረ በዛን ሰዓት ማለት ነው። እና ፍቅር የነበረውም ሄሉ ጋ እንጂ እንዳልክ ጋር ነበር። እንዳልክ ሙሉውን ጊዜ ከሄሉ ጋር የነበረው ሲሰራቸው ቪዲዮዎች የነበረው ሁሉ ምናልባት የዩቱብ ሽቃይ ወይንም ደግሞ የማስመሰል ስራ ነው። እግዚአብሔርን ነው የምላችሁ። በዚህ አጋጣሚ ሄሉ ቶሎ ልብሽን ለፍቅር አትክፈች። እውነት ሁሌ ትጎጃለሽ። በእርግጥ የሰው ልጅ በተቀራረበ ቁጥር አብሮ በመስራት በመላመድ እሱ በዛን ሰዓት ምናልባት ማንም ሰው በህይወት ውስጥ እንደሌለ ነግሯት ይሆናል እች ልጅና እንደዚህ አይነት ነገር ሊፈጠር ስለሚችል ጤነኛ አትሆኝም፣ ትታመሚያለሽ። እውነት አንዳንዴ መራቅን የመሰለ ነገር የለም። ስለዛ ጤናሽን ለመጠበቅ ከእንዳልክ ጋር ራሱ መገናኘት አያስፈልግም። ሄሉዬ እግዚአብሔርን ነው ምላችሁ ቤተሰብ መገናኘት የለባትም። በቃ ለምን ትታመማለች ሁሌ በፍቅር እንዴ? እግዚአብሔር ለእሱ ያዘጋጀላት ነገር ሊኖር ይችላል። ስለዛ እንዳልክ ብዙ ጊዜውን ከሄሉ ጋር ያሳለፈው በተገናኟት ጊዜ ከእሷ ጥሩ ነገር ወስጃለሁ፣ ከኔ ጥሩ ነገር ወስዳለች፣ እኔና ሄሉ የተለያየ ነው በሰላም። በእርግጥ አዎ እኔም ቪዲዮቸውን አይቻለሁ። አንተም የራስን መንገድ መምራት አለብህ፣ የራስን ህይወት መጀመር አለብህ። ጥሩ ሴት እንደምታጋጥመ፣ ጥሩ ሚስት እንደምታጋጥመ ብላ እሱም እንደዛ ተባብለው ነው ከሄሉ ጋር የተለያዩ። ጸብ የላቸውም በእርግጥ በውስጣቸው። ግን የገረመኝ እውነት በ3 ቀን እንዳልክ ከዚህ ልጅ ፍቅር ይዟት ነው ወይ ወደ ሚዲያ የመጣው? መልካም ሚስትን ያገኘ በረከት አገኘ የሚል post ድረስ የደረሰው እውነት በ3 ቀን ነው ወይንስ ከኋላ የተደበቀች ናት? ከኋላ ሚስጥር የነበረች ናት? እስቲ ለሁላችሁም ጥያቄ አልሆነም። መቼም ፍቅር ንፋስ አይደለም አይደል እንዴ? በ3 ቀን ይይዛል እንዴ? ኧረ እኔ አላቅም። በ3 ቀን ይይዛል እኔ አላቅም። እንግዲህ በ3 ቀን ሄሉ ወደ አርባ ምንጭ ከተመለሰች በ3 ቀኗ እንግዲህ እቺ ልጅ ጋር ተገናኝቶ ይህና post እንደዚህ አይነት post መፖሰት ለሄሉም ያው ልቧ እንደሚሰበር አውቃለሁ። ግን ደግሞ ቢሆንም መጀመሪያም ሲጀመር እንዳልክ ለሄሉ ቦታ የለውም፣ የፍቅር ቦታ እንደዚህ normal ጓደኝነት እንደሚወዳት እንጂ ለሄሉ የፍቅር ቦታ የለውም። ቢኖረው በ3 ቀን አይደለም በአመትም አትረሱትም። የምትወዱትን ከልብ የምታፈቅሩትን ሰው አይደለም በ3 ቀን በአመት ያንን ሰው ከልባችሁ ማውጣት አትችሉም። እና የእንዳልክ እንደዛ ይመስለኛል። ከበፊትም ጀምሮ normal ጓደኛ normal ይላል፣ እሷ በፍቅር ውስጥ ገብታ ማለት ነው። እና እንጃ ያው ፍቅር ፈልጋችሁ የምታፈቅሩት ነገር አይደለም። ለምን ፈጥና ፍቅር ውስጥ ገባችም ለማለት ይከብዳል። እና በነገራችን ላይ ቆንጆ ፊቶች በየቦታው ሞልተዋል። ቆንጆ ልብ ያላት ሴት ማግኘት ግን ይከብዳል። ቆንጆ ልብ ያለው፣ ታማኝ ልብ ያለው ጥሩ ወንድ ማግኘትም ይከብዳል። እና ሄሉዬ ደግሞ እግዚአብሔር ላንቺ ያዘጋጀልሽ ነገር አለ። አባትሽን ስትንከባከቢ አይቻለሁ። እናትሽን ትንከባከቢያለሽ፣ እናትሽን surprise ታደርጊያለሽ፣ አባትሽንም እንደዛው ስታስደስቻ ያለው እና የእነሱ ምርቃት ደግሞ አይጥልሽም። ጥሩ ህይወት ያለሽ፣ ጥሩ ኑሮ ያለሽ፣ መልካም ባል ሰጥቶሽ እግዚአብሔርን የምታመሰግኝ እንደምትሆኝ ተስፋ አደርጋለሁ። ምክንያቱም ከአንዴ ሁለቴ መጎዳት ማለት ያማል። የመጀመሪያው በናቲ በጣም የምትወደው በ prank የምትጫወትበት በሱ መጎዳት፣ ለሁለተኛ ደግሞ እንዳልክንና ወይም ደግሞ አንዳንዴ ከወንዶች ጋር ቪዲዮ አትስሪ ለማለትም ይከብዳል። የዩቱብ ስራ ደግሞ ከብዙ ሰው ነው የሚያገናኘውና ብቻ ከባድ ነው። ራስሽን መጠበቅ በቃ ራስሽን መጠበቅ በቃ እግዚአብሔር ያለው እስከሚሆን ድረስ ራስሽን safe ማድረግ ነው ያለብሽ ብዬ ነው ማስበው። እና የእንዳልክ ነገር የሚገርም ነው። ሶስያው እናመሰግናለን። ልጅቷ ላይም እኔ ለመፍረድም ከበደኝ። ልጅቷ ግን እንዲህ ብላለች እኮ በስራ ምክንያት መገናኘት ይችላሉ፣ ከዛ ያለፈ መስመር ግን ሄሉና እንዳልክ ሊገናኙ አይችሉም፣ ለስራ ግን መገናኘት ይችላሉ ነው ያለችው። እና ብቻ ከባድ ነው ቤተሰቦች ስታስቡት። ይህን ቪዲዮ ራሱ እሷ ስታየው ልቧ በጣም ይሰበራል ብዬ ነው ሄሉ የምታስበው። ግን ያው ምንም ጤነኛ መሆን አለባት። በቃ እንደው ለስራም ቢሆን እንደውም ከእንዳልክ ጋር መገናኘት የለባትም። ጤነኛ መሆን አለባት። በቃ እውነቴን ነው። እና ብቻ ከባድ ነው የእንዳልክ ነገር። በፊትም እኮ እሱ ለፍቅር ቦታ የለውም ነበረ። ሄሉን ለማስገባት አልቻለም። እውነት ሲያስመስል ነበር ከእሷ ጋር ቪዲዮ ሲሰራም የነበረው እና ያው ምንም ማድረግ አይቻልም። ቤተሰብ ብቻ ጥሩ ጓደኛ አለሽ፣ ምርጥም ቤተሰቦች አሉሽ ሄሉዬና።